ወይራ ጽኑ ነው፣ አንተም ጽኑ አምላክ ነህ ማለት ነው። እስኪ ጽኑ አምላክ በሉ። ጽኑ አምላክ ነህ። ተመልከቱ፣ ትጉህ ዘይደቅስ ፈጣሪ ምን አለ? ዘይደክም እግዚእ ስሉጥ ላዕለ ኩሉ ይላል። ተመልከቱ፣ ትጉህ ዘይደቅስ የማያንቀላፋ ትጉህ። ተመልከቱ፣ የማያንቀላፋ ትጉህ፣ የማይደክም አምላክ እግዚእ ስሉጥ ላዕለ ኩሉ በሁሉ ላይ የሰለጠነ ማን? ክርስቶስ በሁሉ ላይ የሰለጠነ። አጋንንትን በእግዚአብሔር ስም ብሎ ሳይሆን የሚያዛቸው እኔ እላችኋለሁ ብሎ፣ አይ ጋኔን ማውጣትማ ነቢያት አውጥተው እንዳይባል እሱ በቃሉ፣ ሙት ማንሳትማ ኤልሳስ አስነስቶ የለ እንዳይባል እሱ በእግዚአብሔር ስም ብሎ ሳይሆን በገዛ ቃሉ፣ ሕግ ሲያስተምር እንደ ነቢያት ከመዝ ይቤ እግዚአብሔር አዶናይ ከመዝ ይቤ እግዚአብሔር ዘኩሎ ይመልክ ብሎ ሳይሆን እኔ እላችኋለሁ ብሎ ሕግን የሰራ፣ ባህር ገብቶ ባህር የምትታዘዝለት፣ ነፋሳት የሚደነግጡለት፣ ድንጋይ ያመሰግነው፣ መቃብራት በደም የተከፈቱለት፣ አለት በደሙ የተሰነጠቀለት፣ ፀሐይ የጨለመችለት፣ ጨረቃ ደም የለበሰችለት፣ ከዋክብት ብርሃናቸውን ነስተው የረገፉለት፣ ምድር የተንቀጠቀጠችለት፣ ሞት የሚፈራው ሁሉን የሚችል እርሱ ክርስቶስ ነው። ሁሉ የሚቻለው ጽኑ አምላክ ነውና ምን አደረገ? ወይራ ይዘው አመሰገኑት። አላችሁ? ወይራ ብሩህ ነው። እስኪ ወይራ ብሩህ ነው በሉ። አንተም የብርሃን አምላክ ነህ፣ የብርሃን አምላክ ነህ፣ ብርሃን ነህ፣ ዝገታችን የምታረቅ ነው። ወይራ ብሩህ ነው ሲባል ይሄ የእኛ ሀገር ወይራ አያፈራም፣ የእስራኤል ወይራ ነው የሚያፈራ። የእስራኤል ወይራ ዘይት፣ የወይራ ዘይት የሚባል ታውቃላችሁ አይደለም? የእነሱ ሀገር ስለሚያፈራ ነው። ስለዚህ ያ መብራት ይሆናል። አንተ ብርሃናችን ነህ ማለት ነው። ወይራ መስዋዕት ይሆናል። አንተ መስዋዕታችን ነው ማለት ነው። ልቡናችን የምታበራልን መስዋዕት ልትሆንልን መጣ፣ ልታጸናን መጣ፣ ልታበራልን መጣ፣ ጨለማችንን ገፈፍክልን ለማለት ወይራ ይዘው አመሰገኑት። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ሌላው በዚህ ሐዋርያት ጨርቅ ሲያነጥፉ እዚያ ደግሞ ቆርጠው ያመጡ ማለት ፍሬ ከሌላቸው ከአሕዛብ የተገኘ ስነ ምግባር ነው ይላሉ። እንግዲህ መጨረሻ ላይ በፊት የሚሄዱትም በኋላ የሚከተሉትም ምን እያሉ አመሰገኑ? ሆሳዕና በሉ እንጂ። ሆሳዕና ለወልደ ዳዊት በሉ፣ ለዳዊት ልጅ በሉ በአማርኛ መድኃኒት መባል ይገባዋል በሉ። ለማን ልጅ?